አደገኛው ሚስጥር ወጣ። ከአልሸባብ ጀርባ ማን አለ? እንዴት ተገዳዳሪ ሆነ? አምና በጥር ወር አጋማሽ በባሌ ዞን ደሎ መና ወረዳ ቀርሳ በሚባል አካባቢ ኢስላማዊ መንግስት Islamic State Center ብሎ ራሱን የሚጠራ ቡድን ለሽብር ሲደራጅ ተደረሰበት የሚል ዜና በመንግስት መገናኛ ብዙሃን መነገሩ ይታወሳል። የተያዙት የቡድኑ አባላትም በዚህ ዜና ከአይኤስ እና ከአልሸባብ ጋር ግንኙነት እንዳላቸው ሲነገር ተደምጧል። በሎጂስቲክስ እና በስልጠና ራሱን ሲያደራጅ የነበረው ቡድኑ ከአልሸባብ ጋር ግንኙነት እንዳለው የአካባቢ የጸጥታ ባለስልጣናት ማረጋገጣቸውንም ተናግረዋል። የውጭ ዜጎች ጭምር የዚህ ቡድን ደጋፊና አባል ሆኖ መያዛቸውንም ነው የጸጥታ ባለስልጣናቱ ያስታወቁት። ከሰሞኑ ደግሞ ለባሌ ዞን አዋሳኝ በሆነው የሶማሌ ክልል አፍዴር ዞን ኤልከሬ ወረዳ የሶማሊያው አሸባሪ ቡድን አልሸባብ ጥቃት ለማድረስ ሞከረ የሚል ዜና ተሰምቷል። የሶማሌ ክልል ጸጥታ ኃይሎች ከመከላከያ ሰራዊት ጋር በቅንጅት በከፈቱት ዘመቻ የአልሸባብ ህዋስ መደምሰሱ ቢነገርም ቡድኑ የሶማሊያን ድንበር አልፎ የሶማሌ ክልልን ተሻግሮ ወደ ኦሮሚያ ክልል ለመዝለቅ ተደጋጋሚ ጥረት እያደረገ መሆኑ ተገምቷል። የሶማሌ ክልል ፕሬዝዳንት ሙስጠፌ መሐመድ ኡመር ሐሙስ ሐምሌ 21 ቀን 2014 ዓ.ም በሰጡት መግለጫ የቡድኑን የጥቃት ዓላማ ገልጸዋል። አልሸባብ ነዳጅና የተፈጥሮ ጋዝ አለባቸው ተብሎ የሚገመቱ የሶማሌ ክልል አካባቢዎችን ከመቆጣጠር ባለፈ በአፍዴር ዞን በኩል ወደ መሃል ሀገር የመግባት ፍላጎት ነበረው። ሆኖም በመከላከያና በጸጥታ ኃይላችን ጥረት ሙከራው በአጭሩ ተቋጭቷል በማለት ነበር የተናገሩት። አልሸባብ በሰሞኑ የጥቃት ሙከራውና በቅርብ ዓመታት በኢትዮጵያ ድንበር ህዋሱን ለመዘርጋት ባደረገው ጥረት ድንበር ተሻጋሪ አደጋ መሆኑን እያሳየ ይገኛል። ከዚህ ቀደም ከሶማሊያ ተሻግሮ በኬንያና በኡጋንዳ ጭምር ጥቃት ቢያደርስም ወደ ኢትዮጵያ ግን ብዙም ድፍረቱን ሳያገኝ ቆይቷል። አሁን ወደ ኢትዮጵያ ለመዝለቅ ያደረገው ጥረት ባይሰምር እንኳ ቡድኑ ፍላጎቱ ምን እንደሆነ ለማሳየት መቻሉን ብዙዎች ይገምታሉ። አልሸባብ ወደ ኢትዮጵያ ለመግባት ፍላጎቱና አቅሙን ያገኘው ደግሞ በኢትዮጵያ ለሽብር ቡድን መደራጀት አመቺ አጋጣሚ አለ ብሎ በማመኑ እንደሆነ ብዙዎች ይናገራሉ። መቀመጫውን በጅጅጋ ያደረገው ጋዜጠኛ አህመድ አብዲ አልሸባብ ድንበር ተሻግሮ በኢትዮጵያ ጥቃት ለመሰንዘር መዘጋጀት ከጀመረ ከአንድ ዓመት በላይ እንደሆነ ይናገራል። ከአምና ግንቦት ወር ጀምሮ የአልሸባብ ታጣቂዎች ከነመሳሪያቸው እንደተያዙ ሲነገር ቆይቷል። የአልሸባብ ኃይል ድንበር ዘልቆ የመለመላቸው ታጣቂዎችና ቆፍሮ የቀበራቸው መሳሪያዎች መያዛቸውን የሶማሌ ክልል ይፋ አድርጎ ነበር ሲል ጋዜጠኛ ያብራራል። የጸጥታ ባለሙያው አቶ ሐሰን አደን ግን አልሸባብ የዘረጋው የሽብር መረብ መበጣጠሱን ነው የሚናገረው። በቅርቡ ከ100 በላይ የአልሸባብ ህዋስ አባላትና ደጋፊዎቻቸውን ከተደበቀ የጦር መሳሪያቸው ጋር በቁጥጥር ስር አውለናል ሲልም ይናገራል። አልሸባብ ወደ ኢትዮጵያ ዘልቆ ለመግባት ለረጅም ጊዜ ሲዘጋጅ እንደነበር የሚጠቅሰው ሐሰን እንቅስቃሴው ቀድሞ ስለተደረሰበት አደጋው መክሸፉን ያስረዳል። ሁለቱ አስተያየት ሰጪዎች አልሸባብ ወደ ደጋማ የኢትዮጵያ ክፍል ለመሻገር እቅድ እንዳለው ይስማማሉ። ቡድኑ በተለይ በኦሮሚያ ክልል በሰፊው ከሚንቀሳቀሰው ከኦነግ ሸኔ ኃይል ጋር ቅንጅት ለመፍጠር መፈለጉንም ነው የሚናገሩት። ከአንድ ሳምንት ቀደም ብሎ በሶማሊያ በኮል ግዛት በኩል በ15 ተሽከርካሪዎች ተጭኖ የመጣ ከ250 በላይ የሚገመት የአልሸባብ ኃይል በኢትዮጵያና ሶማሊያ ድንበር አቅራቢያ የሚገኙት የድና አቶ የሚባሉ መንደሮች ላይ ጥቃት አደረሰ። የሽብር ቡድኑ አባላት ሁለቱን መንደሮች ማውደም ሳይሆን ድንበር ተሻግረው በኢትዮጵያ ውስጥ ነፃ የመንቀሳቀሻ ቀጠና ለመፍጠር ነበር ፍላጎታቸው። ይሁን እንጂ ከሶማሌ ክልል የልዩ ኃይል በኩል ጠንካራ ምት ስለገጠማቸው ዓላማቸው መሰናከሉ ተነግሯል። ጋዜጠኛ አህመድ በየድና አቶ በኩል የመጣ የአልሸባብ ኃይል ከ500 በላይ ነበር። ኃይሉ ጠንካራ ውጊያ ቢያደርግም ነገር ግን ብዙ ተደምስሷል። ከታንዛኒያና ከሌሎች ሀገሮች የመጡ ታጣቂዎች በጥቃቱ ተሰልፈዋል ቢባልም እኔ ይህን ማረጋገጥ አልቻልኩም በማለት ነው ስለዚህ የጥቃት ሙከራ ያስረዳው። የጸጥታ ባለሙያው አቶ ሐሰን ግን የውጭ ዜጎች የሉበትም የሚለውን ሐሳብ አይስማማበትም። በቀናት ልዩነት በአፍዴር ዞን ኤልከሬ አካባቢ ከ200 በላይ አልሸባብ አባላት ጥቃት መሞከራቸውንና ብዙዎቹ ተደምስሰው ስድስቱ መማረካቸውን አስታውሶ በአጠቃላይ በዘመቻዎቹ በቁጥጥር ስር ከዋሉት የጥቂቶቹን ቃል መቀበሉን ይናገራል። የታንዛኒያ ሰው ከመሃላቸው አግኝቻለሁ። ብዙዎቹ በኦሮምኛ ተናጋሪ ሲሆኑ ሶማሌዎችም አሉበት በማለት ነው የአሸባሪዎቹን ማንነት ያመለከተው። የሶማሌ ክልል ባለስልጣናት ከሰሞኑ በሁለት አቅጣጫ ወደ ኢትዮጵያ ለመግባት የሞከረ ከ500 የማያንስ የአልሸባብ ኃይል መደምሰሱን ተናግረዋል። ከመከላከያ ሰራዊት ጋር በመቀናጀት የክልሉ ልዩ ኃይል በወሰደው እርምጃ የአልሸባብ ወደ ኢትዮጵያ የመግባት ምኞት በአጭሩ መቋጨቱንም ገልጸዋል። አልሸባብ ኢትዮጵያን መድፈሩ ዋጋ የሚያስከፍል ጥፋት መሆኑን በሚገባው ቋንቋ አስተምረነዋል ሲሉም የክልሉ ባለስልጣናት ይደመጣሉ።
የአሜሪካ ድምፅ እንግሊዘኛ በሁልሁል በኩል በ13 ተሽከርካሪዎች ተጭኖ የመጣ የአልሸባብ ኃይል በ3 ቀናት ዘመቻ በሶማሌ ክልል ልዩ ኃይል መደምሰሱን ዘግቦታል። አልሸባብ ለምን በኢትዮጵያ ላይ ጥቃት መክፈት ፈለገ? Why did Al-Shabaab attack inside Ethiopia የሚል በሌላ የቪኦኤ እንግሊዘኛ ዘገባ ደግሞ የቀድሞ የቡድኑ አባል የኦማር መሐመድ አቡ አያንን ምላሽ አስነብቧል። ነዋሪነቱን በስዊድን ያደረገው ይህ የቀድሞ የአልሸባብ መሪ በኢትዮጵያ መሬት ላይ አልሸባብ ባንዲራውን መትከሉና እንደሚንቀሳቀስ ማሳየቱ ለቡድኑ ትልቅ የፕሮፓጋንዳ ስኬት ነው በማለት መናገሩንም ቪኦኤ አስነብቧል። አልሸባብ ከአፈጣጠሩና ከባህሪው በመነሳት መናገር እንደሚቻለው ከሆነ ግን ቡድኑ ሶማሊያም ኬንያም ሆነ ኢትዮጵያ በረገጠበት ሁሉ ደም መፋሰስ፣ ግጭትና ውድመት የሚያስረዳ መሆኑን ብዙዎች ይስማሙበታል። የአሜሪካ ባለስልጣናት ይህን በመረዳት ይመስላል ቡድኑ ወደ ኢትዮጵያ ለመግባት መሞከሩ በቀላሉ የሚታይ ጉዳይ አለመሆኑን ሲገልጹ የተሰሙት። የአሜሪካ የአፍሪካ ኮማንድ ተሰናባች አዛዥ ጀነራል ስቴፈን ታውንሰንድን ዋቢ በማድረግ ቪኦኤ እንግሊዘኛ ባወጣው ሌላ ዘገባ የአልሸባብ ሰሞነኛ የጥቃት ሙከራ በቀላሉ የሚታይ አለመሆኑን ያትታል። የአልቃይዳ ክንፍ ነኝ የሚለው የአልሸባብ ሰሞነኛ ጥቃት እንደ ቀላል አይታይም ሲሉ የተናገሩት ጀነራሉ በኢትዮጵያ የጸጥታ ኃይሎች ጥቃቱ መምከኑን መግለጻቸው በዘገባው ተወስቷል። የሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ በሰጡት መግለጫ ጉዳዩ ቀሎ መታየት እንደሌለበት ነው ያሰመሩበት። ኢትዮጵያ የማንም አሸባሪና ወንጀለኛ ቡድን መፈንጫ አትሆንም ሲሉ የገለጹት ሙስጠፌ ክልሉ ከሶማሊያ ጋር በሚዋሰነው ሰፊ ድንበር ጥብቅ ጥበቃ እንደሚካሄድ ገልጸዋል። የዓለም ሽብር ሪፖርት Global Terrorism Report 2022 እንደሚያትተው የአልሸባብ ሽብር ጥቃት ቢቀንስ እንጂ አሁንም ድረስ አልተገታም። እንደ አውሮፓውያን አቆጣጠር በ2021 አልሸባብ የ571 ሰዎችን ሕይወት የነጠቀ ጥቃት ፈጽሟል። የቡድኑ የሽብር ግድያ ከ2020 ጋር ሲነጻጸር 17% መቀነሱ ቢመለከትም በሶማሊያና በኬንያ ዋና የደህንነት ስጋት ሆኖ መዝለቁ በሪፖርቱ ተብራርቷል። ከአልሸባብ ሰለባዎች ውስጥ 93% ሶማሊያውያን ሲሆኑ 6% ደግሞ ኬንያውያን ናቸው። የሽብር ቡድኑ በ2020 ብቻ ወደ 303 የሽብር ጥቃቶች ያደረሰ ሲሆን በ2021 ግን ይህ ቀንሶ 56 ጥቃት ነው ያደረሰው። ይህ ጉልህ የመጠን ቅናሽ ግን ቡድኑ በሚገድላቸው ሰዎች አሃዝ ላይ 17% ቅናሽ ብቻ ነው ያመለከተው። ከዚህ በመነሳት አልሸባብ ጥቃቱን ቢቀንስም ውጤታማ ገዳይነቱን ግን አልቀነሰም ማለት ይቻላል። ከ7000 እስከ 9000 ታጣቂዎች አሉት ተብሎ በዓለም የሽብር መዝገብ ላይ ስሙ የሰፈረው አልሸባብ ከሰሃራ በታች ባሉ የአፍሪካ ሀገሮች በተለይም በምስራቅ አፍሪካ ሀገሮች ዋናው የደም መፋሰስና የሞት ምንጭ ቡድን መሆኑ ተቀምጧል። አልሸባብ ለቀጠናው ብቻም ሳይሆን ለዓለም ሰላምና ደህንነት ዋና ስጋት ከሚባሉ ሽብር ቡድኖች ውስጥ አንዱ መሆኑን የተለያዩ ሪፖርቶችና ተንታኞች የሚያስረዱት። በ Council of Foreign Relations CFR ገጽ ላይ የኋላ ታሪኩ እንደተዘገበው ከሆነ አልሸባብ የአልኢትሃድ፣ የአልኢስላሚያና የእስላማዊ ፍርድ ቤቶች ህብረት ውጤት መሆኑ ተከትቧል። አልሸባብ ወይም ወጣቶቹ ተብሎ የተመሰረተው ከአልኢትሃድና ከእስላማዊ ፍርድ ቤቶች ህብረት በወጡ ሰዎች የሚመራው የሽብር ቡድኑ እንደ አውሮፓውያን አቆጣጠር ከ2004 ዓመት ጀምሮ መጠንሰሱን እስላማዊ መንግስትን በሶማሊያ መፍጠር ዋና ግቡ አድርጎ የሚንቀሳቀስ ቡድን መሆኑን ታሪኩ ያስረዳል። የውጭ ዜጎችን ጨምሮ በርካታ ወጣቶችን ማሰባሰብ የቻለው ቡድኑ በአክራሪ የሃይማኖት ርዕዮተ ዓለም እያጠመቀ በሶማሊያና በዙሪያ ባሉ አገሮች ጥቃትና ደም መፋሰሶችን ሲፈጥር መቆየቱን ይሄው ዘገባ ያትታል። ይህ የሽብር ቡድን ለመደምሰስ በርካታ ጥረት ሲደረግ ቆይቷል። እስካሁንም ጠንካራ መንግስት መፍጠር የተሳናት ሶማሊያን በመደገፍ የአፍሪካ ህብረት ጦር አዝምቷል። ከህብረቱ የአሚሶም ጦር ጎን ደግሞ ኢትዮጵያ በተናጠል ጦር በማዝመት ጭምር የሶማሊያ ጸጥታን አስተማማኝ ለማድረግ ብዙ መልፋቷ ይታወቃል። አልሸባብን በሽብር መዝገቧ ለመጻፍ እንደ አውሮፓውያን አቆጣጠር እስከ February 2008 ስታመነታ የቆየችው አሜሪካ ከአልቃይዳ ጋር በይፋ ትስስር መፍጠሩን የሚናገረውን አልሸባብ ለመዋጋት የኋላ ኋላ ብዙ ጥረት ማድረጓ ይነገራል። ደናብ ተብሎ የሚጠሩ ልዩ ወታደሮችን ለሶማሊያ በማሰልጠንና በማስታጠቅ ስትረዳ የቆየችው አሜሪካ በአየር ወይም በድሮን ጥቃትም በርካታ የቡድኑ አመራሮችን በማደን በቀጥታ ተሳትፋለች። የትራምፕ አስተዳደር ይህን የአሜሪካ ተሳትፎ እንዲቆም በማዘዝ በሶማሊያ የሚገኘውን የአሜሪካ ጦር እንዲወጣ አዞ የነበረ ቢሆንም ትራምፕን የተኩት ጆ ባይደን እንዲመለስ ማዘዛቸው ይነገራል። ይህ ሁሉ ሆኖ ያልተደመሰሰው አልሸባብ ዛሬም የሶማሊያን ሩብ ያህል መሬት መቆጣጠሩን የሚነገረው። በአንዳንድ የመረጃ ምንጮች እንደሚነገረው ቡድኑ 180 ሚሊዮን ዶላር በጀት በየዓመቱ ይመድባል። የሃይማኖት ጽንፈኛ ርዕዮተ ዓለሙን የሚደግፉ የውጭ ኃይሎች ከሚሰፍሩለት እርዳታ በተጨማሪ አልሸባብ በግድም በውድም በሶማሊያ ግብር እንደሚሰበስብ ይታወቃል። የአልሸባብ ታጣቂ ቁጥር አሜሪካ ቡድኑን እንዲዋጉ ካሰለጠነቻቸው ልዩ ኃይሎች ጋር ሲነጻጸር 6 ለ1 እንደሚደርስ ቢነገርም የአልሸባብ ኃይል ከአሚሶም፣ ከኢትዮጵያ፣ ከሶማሊያና ከሌሎች አገሮች ኃይል ቁጥር ጋር ተነጻጻሪ ኃይል አለው ለማለት ግን አይቻልም። በተነጻጻሪነት በሶማሊያ ካሉ የጸጥታ ኃይሎች ያነሰ ታጣቂ ያለው ይህ ኃይል ዛሬም ሶማሊያን ማሸበሩ ድንበር ተሻግሮ የጸጥታ ስጋት መሆኑ ብዙ ያነጋግራል።
አዲሱ የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ ከአልሸባብ ጋር የሚደረገው ውጊያ ወታደራዊ ብቻ ሳይሆን አይዲዮሎጂያዊ፣ ሃይማኖታዊና ኢኮኖሚያዊ መልክ ያለው ነው ብለውታል። ሼህ ሐሰን ለዚህ ይመስላል ወደ ስልጣን ሲመጡ በቀልና ግጭት ቆሞ ውይይት ያስፈልገናል በማለት አልሸባብን ጨምሮ ከሁሉም የፖለቲካ ኃይል ጋር ለመነጋገር ያላቸውን ዝግጁነት ይፋ ያደረጉት። የቴክኒክና የሙያ መምህሩ የቀድሞ የዩኒሴፍ ሰራተኛ በሶማሊያ እርስ በርስ ጦርነት ወቅት የሙስሊም ወንድማማቾች ማህበር አባል መሆናቸውን ግለ ታሪካቸው ይናገራል። ሰውየው ለዘብተኛ አማኝ እንጂ ጽንፈኛ ሃይማኖተኛ ሆነው አያውቁም ይባላል። የሙስሊም ወንድማማቾች አባልና ደጋፊ ናቸው ቢባልም እንደ አልሸባብ ካሉ ጽንፈኛ ኃይሎች ጋር ትስስር በመመስረት የሚታሙ እንዳልሆኑም ይነገራል። ሼህ ሐሰን በምርጫ ካሸነፏቸው ከቀድሞ ፕሬዝዳንት መሐመድ አብዱላይ ፎርማጆ ጋር ሲነጻጸር የላላ የደህንነት ፖሊሲ እንደሚኖራቸው ተገምቷል። ይሁን እንጂ በቀደመ የፕሬዝዳንትነት ቆይታቸው ወቅት የግድያ ሙከራ ካደረገባቸው ከአልሸባብ ጋር ይሻረካሉ የሚል ግምት ብዙም የለም ቢባልም ውሎ አድሮ ማየት ይሻላል የሚሉም አሉ። የጅጅጋ ዩኒቨርሲቲው የህግ ምሁርና አክቲቪስት ሙክታር ኡስማን ወይም ሙክታሮቪች ኡስማኖቫ ግን የሰውየው በፎርማጆ እግር መተካት ነው አልሸባብን ያጠነከረውና ኢትዮጵያን እንዲያጠቃ ያደረገው በማለት ይናገራል። ፎርማጆ ከሙስጠፌና ከአብይ ጋር ተናቦ ነበር የሚሰራው ሲል የሚናገረው ሙክታር የሶማሊያ መሪዎች መቀየር ብቻ ሳይሆን የእነ አሜሪካ ፖሊሲ መቀየር አሁን አልሸባብን ችግር እንዲፈጥር እንዳገዘ ይናገራል። በሶማሊያ በኩል አልሸባብን በማስረግ ኢትዮጵያን የማስጨነቅ ፖሊሲ የኢትዮጵያ ጠላቶች ይከተላሉ በማለትም ያክላል። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ፓርቲ ሊቀመንበር ፕሮፌሰር መረራ ጉዲና ኢትዮጵያ ቤቷን ካስተካከለች አልሸባብም ሆነ ሌላው የውጭ ኃይል አይደፍራትም ሲሉ ይናገራሉ። ኢትዮጵያ ውስጥ ያለው ቀውስ እኮ ለአልሸባብ ሲሳይ ነው። በሰሜን ሱዳን፣ ደቡብ ሱዳንና በሁሉም አቅጣጫ የውጭ ጠላት አገሪቱን የሚፈትናት ቤቷን ያጸዳችና ከህዝቦቿ ጋር ሰላም መፍጠር የቻለች ኢትዮጵያን መፍጠር ባለመቻሉ ነው ሲሉም ፕሮፌሰር መረራ ያስረዳሉ። የአልሸባብ ጥቃት ባለፈው አርብ መቀጠሉ ተነግሯል። የሶማሌ ክልል ምንጮች ልዩ ኃይል መከላከያ ተቆርጦ የቀረ የአልሸባብ ኃይልን የመልቀም ስራ እየሰሩ መሆኑን ተናግረዋል። የመከላከያ ሚኒስቴርም ይህን ያረጋገጠ ሲሆን የስምሪት ኃላፊና ጊዜያዊ የጸጥታ ኮማንድ ፖስት አስተባባሪ ተስፋዬ አያሌው ሜጀር ጀነራል ተቆርጦ የቀረ የአልሸባብ ኃይልን የማጽዳት እርምጃ ተወስዷል የሚል መግለጫ መስጠታቸው ታውቋል።